ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያጠናቀርናቸው ዜናዎች እናስደምጣችኋለን። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን እየጋበዝን አበይት ርዕሶችን በማስቀደም ጀመርን። ለስልጠና ተብለው ወደ ኤርትራ የተወሰዱ የሶማሊያ ወታደር ወላጆች ትላንት በሞቃዲሾ አንዳንድ አካባቢዎች ላይ ልጆቻቸው እንዲመለሱ ጠየቁ። የኤርትራ መንግስት በምላሹ 50 ሚሊዮን ዶላር ካላመጣችሁ የምን ልጆች ነው ማለቱን ተሰምቷል። በዝርዝር ዜናችን የምታደምጡት ይሆናል። የአማራ ብሔራዊ ንቅናቄ አብን የተባለው የፋኖ ክንፍና እናት ፓርቲ የተባለው ሌላኛው አሃዳዊ የፖለቲካ ድርጅት መንግስት በአማራ ሕዝብ ላይ የሚደርሰውን ጥቃት ለማስቆም ፈቃደኝነትና ዝግጁነት የለውም አሉ። ለመፍትሄውም ባለበት ቦታ መሳሪያ አስታጥቀው ራሳቸውን ይከላከሉ ብለዋል። አብራችን ስትሆን የምታደምጡት ሌላኛው ጥንቅር ነው። በአፍሪካ ቀንድ የሰላምና ደህንነት ጉዳዮች ላይ ትኩረቱን ያደርጋል የተባለው የአካባቢውን ሀገራት የሚያሳትፍ በቻይና የሚደገፍ ስብሰባ ትላንት በአዲስ አበባ መጀመሩ ተገልጿል። የምስራቅ አፍሪካ ሀገራት በስብሰባው መገኘታቸው ሲሰማ ያልተወከለች ሀገር ኤርትራ ብቻ መሆኗም ተነግሯል። በዝርዝሩ ያጠናከርነው ሌላኛው መረጃችን ነው። መልካም ቆይታ እንዲሆንላችሁ እየተመኘን በዝርዝር ወደ ያዝናቸው ዜናዎች ተሸጋገርን። ለስልጠና ተብለው ወደ ኤርትራ የተወሰዱ የሶማሊያ ወታደር ወላጆች ትላንት በመቃዲሾ አንዳንድ አካባቢዎች ላይ ልጆቻቸው እንዲመለሱ ጠየቁ። ከኤርትራ የሶማሊያ ወጣት ወታደሮች የተገኘ አስገራሚ መረጃ በሚለው ርዕስ ዋርዶም የተባለ ማዕከሉ በሶማሊያ ያደረገ የዜና ተቋም ልጆቻቸው ወደ ኤርትራ የተላኩ የሶማሊያ ወላጆች አሳዛኝ ዜና መስማታቸው ጠቁመዋል። በሕይወት ያሉ የሶማሊያ ወታደር ወላጆች ልጆቻቸው በአስቸጋሪ ሁኔታ ውስጥ እንደሚገኙና በ50 ሚሊዮን ዶላር በሻዕቢያ ታስረው እንደሚገኙ መናገራቸው የበሽር ሐሺ የሱፍ ዘገባ አመላክቷል። ከመገናኛ ብዙሃን ጋር የተነጋገሩ አንዳንድ ወላጆች ከዚህ ቀደም መንግስት ለውትድርና ስልጠና የላካቸው ወጣቶች በተመለከተ አዲስ መረጃ አጋልጧል። ወላጆች ልጆቻቸው አሁን በአስቸጋሪ ሁኔታ ውስጥ መሆናቸውና በ50 ሚሊዮን ዶላር እንደሚታሰሩ በመግለጫቸው ላይ ተናግረዋል ተብሏል። ብዙ ችግሮች ለልጆቻችንን ሪፖርት ተደርገዋል፣ 50 ሚሊዮን ደግሞ ዕዳ አለባቸው መባላቸውን ሰምተናል ያሉት ከወላጆች አንዱ በእድሜ ዘመናችን የተለያዩ መንግስታት ብናይም እንደዚህ አይነት ግን አይተን አናውቅም ማለታቸው ተሰምቷል። መረጃው ጨምሮ በትግራይ ጦርነት ልጇን ከሞተባት አንዷ ሆዳን አዳን የተባለች ወላጅ ልጇ ከአንድ ዓመት በፊት መሞቱንና ስለ አሟሟቱ መረጃ ለማግኘት 3700 ዶላር ቤዛ መክፈሏን ተናግራለች ብለዋል። ለእኔ ለሆዳን አዳን ልጄ አዩብ ሁሴን ሞተዋል፣ ከተቀበረም አንድ ዓመት ሆኖታል። የነገረኝ መንግስት የለም፣ ምንም አይነት መረጃ አልደረሰኝም። መርዶውን ለማግኘት ግን 3700 ዶላር እንድከፍል ተገድጃለሁ ስትል መናገሯን በዘገባው ያሰፈረው በሽር የሱፍ የተጠናከረው የዋርዶን ዘገባም ወላጆቹ አዲሱን ፕሬዚደንት ሐሰን ሼክ መሐመድ የገቡት ቃል እንዲፈጽሙና ልጆቻቸውን እንዲመልሱ ጠይቀዋል ተብሏል። በተቃውሞዋ ላይ የተሳተፈች ሌላኛዋ እናት ለአዲሱ ፕሬዚደንት ሐሰን ሼክ መሐመድ ልጃችንን አምጣልን፣ እግዚአብሔርን ፍራ፣ አንተ ልጃችንን ወደኛ እንድታመጣልን ተመርጠሃል ያለች ሲሆን፣ ሌላ ተቃዋሚ እናት ደግሞ የጩኸታችን ያሰማንበት ቦታ ነበር፣ አሁንም በሰላማዊ መንገድ ተቃውሞ እያሰማን ነው፣ ሐሰን ሼክ መሐመድ ልጃችንን አድንልን በማለት እንዲህ ተደምጣለች። በፕሬዝደንት ፋርማጆ የሚመራው የቀድሞ የሶማሊያ መንግስት ከ5000 በላይ ወታደሮች ኤርትራ ውስጥ እንደሚገኙና ስልጠናም ጨርሰዋል ቢልም በቅርቡ በተካሄደው ምርጫ ምክንያት ወታደራቸው ሳይመለስ መቅረቱን በቅርቡ ለአዲሱ ፕሬዝደንት ባደረጉት ርክክብ አሳውቀዋል። በፕሬዝደንት ፋርማጆ የሚመራው መንግስት ስጋታቸውን በድጋሚ አንስተዋል። መሐመድ ፋርማጆን ተክተው የመጡት አዲሱ የሶማሊያ ፕሬዝደንትም በተቻለ መጠን ዜጎችን ወደ ሀገራቸው መልሳቸዋለሁ ማለታቸው የሚታወስ ሲሆን፣ ነገር ግን አምባገነኑ የኤርትራ መንግስት ከኢትዮጵያ ወሰደው እንደተባለው የ1 ቢሊዮን ዶላር የሁለት ዙር ካሳ ከሶማሊያም ቢያንስ 50 ሚሊዮን ዶላር ካልሰጣችሁን ዜጎቻችሁን አልመልስም መባሉን ነው እየተገለጸ የሚገኘው። ነገር ግን ይህንን ጥያቄ በዋናነት ለመመለስ የገንዘብ ፍላጎት ብቻ በቂ እንዳልሆነ ግልጽ ነው። ምክንያቱም ወታደሮቹ በጦርነቱ ተሳትፎ የሞቱ ይበዟቸዋልና አመና የሞተን ሰው ዛሬ መመለስ የማይቻል በመሆኑ ምክንያት ነው እየተባለ ይገኛል። የአማራ ብሔራዊ ንቅናቄ አብን የተባለው የፋኖ ክንፍና እናት ፓርቲ የተባለው ሌላኛው የአሃዳዊ የፖለቲካ ድርጅት መንግስት በአማራ ሕዝብ ላይ የሚደርሰውን ጥቃት ለማስቆም ፈቃደኝነትና ዝግጁነት የለውም አሉ።
ባለፉት 30 ዓመታት በአማራ ሕዝብ ላይ ሲፈጸም የቆየው መዋቅራዊና ስርዓታዊ ጥቃት አሁንም በፌዴራልና በክልል መንግስታት ተገቢው ትኩረት ተነፍጎትና ሃይ ባይ አጥቶ ተጠናክሮ ቀጥሏል ያለው የአብን መግለጫም ከሰሞኑ በኦሮሚያ ክልል ምዕራብ ወለጋ ዞን የተፈጸመውን ጥቃት አውግዞም በመግለጫ አውጥቷል። በአማራ ሕዝብ ላይ በተለያዩ አካባቢዎች ሲፈጸም የኖረውና እየተፈጸመ ያለውን ጭፍጨፋ እንደ ተፈጥሯዊና መደበኛ ክስተት መወሰዱ የሚያሳዝን ነው ያለው አብን፣ ጥቃቱ የሚፈጸምባቸውን የክልሎችም ሆነ የፌዴራሉ መንግስት ጥቃቱን በዘላቂነት ለመከላከልም ሆነ ለማስቆም የሚያስችል ፍላጎትም ሆነ ዝግጁነትና ፈቃደኝነት የለውም በማለት ከእናንተ የተሻለ አሻጋሪ የለውም ሲለው የነበረውን መንግስት ተቃውሞታል። የትምክህትና የተስፋፊ ኃይሎች ዋና መፈልፈያ የሆነው የአማራ ብሔራዊ ንቅናቄ በምኒልክ ዘመቻ የተጨፈጨፉ ሰዎችን የማውገዝ ሞራል የሌለው ድርጅት መሆኑ ገና ከመመስረቱ አስቀድሞ ራሱን የገለጸ ድርጅት ሲሆን፣ ኢትዮጵያ የምትባለውን ሀገር አማራ በሚለው ልክ ትሰራ የሚለው ሊሳካ የማይችል ህልም ይዞ በመንቀሳቀስ ይታወቃል። በኦሮሚያ ክልል ያለው የጅምላ ግድያን ለማስቆም እዛው የሚገኙ የአማራ ተወላጆች ታጥቀው ራሳቸውን እንዲጠብቁ ይደረግ የሚለው የመፍትሄ ሀሳብ የሰጠው የአማራ ብሔራዊ ንቅናቄ አብን፣ ቀድሞ ግን መንግስት አቅም የለኝም ብለው በአደባባይ ያሳወቅ ብለዋል። መንግስት ዜጎችን መጠበቅ ቢያቅተው ከማዘናጋት ይቆጠብ ብለው መግለጫ ያወጣው ሌላ ደግሞ የአህዳዊ ፖለቲካ ድርጅት እናት ፓርቲ ነው። የግፍ መበላለጥ ካልሆነ በስተቀር ኢትዮጵያ ውስጥ ጎሳ ተኮር ግድያና ፍጅት ከተጀመረ የባለፉት 4 ዓመታት የሆነውን ያህል በሰላማዊ ዜጎች ላይ የበዛ ግፍ አልደረሰም ያለው የእናት ፓርቲ መግለጫ፣ ፌዴራል ፓርላማ ላይ ቀርቦ በአሸባሪ የተያዘ ምንም አይነት አካባቢ የለም፣ ደምስሻቸዋለሁ፣ እንዲህ ያለ ውጤት ተገኝቶ አይታወቅም የሚል መዘናጊያ መስጠቱ ያሳዝነኛል ብለዋል። የመንግስት አወዳሽ ሚዲያዎችም በሚሰጡት የሚዲያ ሽፋን ያዘነው እናት ፓርቲ መንግስትና አወዳሽ ሚዲያዎቹ ካፈርኩ አይመልሰኝ በሚል ወይ ማሳ ጉብኝት ይወጣሉ፣ ወይ ከሀገር ይወጣሉ፣ ወይ አይተው እንዳላዩ ሰምተው እንዳልሰሙ ድምጻቸውን ያጠፋሉ ብሏቸዋል። የፌዴራሉና የክልል መንግስታት ኦነግ ሸኔ አከርካሪው ተሰብረዋል፣ ከዚህ በኋላ ስጋት መሆን የማይችልበት ደረጃ ላይ ደርሰዋል የሚል ተደጋጋሚ መግለጫ መስጠታቸው ያስታወሰው መግለጫው መጥፋት አለመቻሉ አስጨንቆኛል ብለዋል። አንድ አይነት አስተሳሰብ ይዘው ሲጓዙ የነበሩ ጽንፈኛ የአማራ ዲያስፖራም በትግራይ የዘር ማጥፋት ጦርነት በደስታ ጩቤ እንዳልረገጡ ሁላም ካላንተ መሪ አላየንም ሲል ከርሞ ዛሬ ደርሰው አብይና ሽመልስን ከስልጣን ይልቀቁ የሚል ዘመቻ ጀምረዋል። የትላንቱ የአሻጋሪ ሙሴ ረስተውት አሁን ተከርብተው ለወንበር ሲል ሀገር ሙሉ የሸጠውን ሰውዬ ከወንበሯ ተነስ እያሉት ይገኛሉ። መንግስት የጀመረው የህግ የበላይነትን የማስፈን ስራ በሽብር ቡድኖች ሴራ በፍጹም አይደናቀፍም ሲል መግለጫ ያወጣው ደግሞ በለገሰ ቱሉ የሚመራው የመንግስት ኮሚኒኬሽን አገልግሎት ሲሆን የድርጊቱ ፈጻሚ አካላት ኦነግ ሸኔ ናቸው ብሏል። ህግ በማስከበር ላይ ባሉ የመንግስት ጸጥታ ኃይሎች እየደረሰበት የሚገኘውን ከፍተኛ ሽንፈት ለመሸፈን የጥፋት በትሩን ወደ ንጹሐን አዙሯል ያለው የለገሰ ቱሉ ቢሮ በ2 ሳምንት ውስጥ እናጠፋቸዋለን ያሏቸውን የኦሮሞ ነጻነት ሰራዊት ግን ሊጠፉ እንደማይችሉ አሁን አሁን ያረጋገጡ ይመስላሉ። የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ መንግስት በተደጋጋሚ ለፈጸመው ጭፍጨፋ የኦሮሞ ነጻነት ሰራዊትን ተጠያቂ ለማድረግ ሲሞክር ቆይተዋል ያሉ ሲሆን፣ በተደጋጋሚ ገለልተኛ አጣሪ አካል ስለ ግድያዎች እንዲያጣራ ብንጠይቅም በመንግስት እምቢተኝነት ምርመራዎች ሳይሳኩ መቅረታቸው ገልጿል። የጊምቢው ጥቃት የተፈጸመው የስርዓት ጋሻ በሚል መንግስት ባደራጃቸው ኃይሎች ነው የሚሉት የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ ገለልተኛ አካል ጉዳዩን እንዲመረመር ሊፈቀድለት ይገባልም ብለዋል። የኦሮሞ ነጻነት ሰራዊት ድረገጽም በተመሳሳይ መግለጫ የሰጠ ሲሆን ከ200 በላይ የጠፋው የሰው ህይወት ምክንያት እኔ አይደለሁም ብለዋል። ይልቁንስ ነጻና ገለልተኛ አካል ገብቶ እንዲያጣራ እየከለከለ የሚገኘው የአብይ አስተዳደር ነው የፈጸመውን ሊጠየቁበት የሚገባውም እነሱ ናቸው በማለት ባወጣው መግለጫም አሳውቀዋል። በአፍሪካ ቀንድ ሰላምና ደህንነት ጉዳዮች ላይ ትኩረቱን ያደርጋል የተባለው የአካባቢውን ሀገራት የሚያሳትፍ በቻይና የሚደገፍ ስብሰባ ትላንት በአዲስ አበባ መጀመሩ ተገልጿል። በእንደዚህ አይነቱ ስብሰባ የተደረገው ለመጀመሪያ ጊዜ ሲሆን ስብሰባው የተሰናዳው በቻይና መንግስት ድጋፍ እንደሆነም ተነግረዋል። የቻይና መንግስት ከቅርብ ጊዜ ወዲህ በአካባቢው ሁነኛ ተጽዕኖ እንዲኖራት ከመፈለጓ የተነሳም የአካባቢው ደህንነት ሁኔታ ያሳሰባት ይመስላል የሚሉ መላምት ቢሰጣትም ዋናው ጉዳይ ግን የሩቅ ምስራቁ ሀገር ቻይናም በእነዚህ ሀገራት ከፍ ያለ መዋዕለ ንዋይ በማፍሰሷ የመጣ ምክንያት መሆኑ መገንዘብ አይከብድም። በሁለት ተከታታይ ቀናት ይደረጋል የተባለው ኮንፈረንስም ከኤርትራ በስተቀር ከምስራቅ አፍሪካ ሀገራት የሚወከሉ ከፍተኛ ባለስልጣናት መገኘታቸው ተነግሯል። የሰብአዊ መብት ሀሁ አታውቅም ተብላ በተደጋጋሚ የምትወቀሰው ቻይናም የትግራይ ዘር ማጥፋት ጦርነት ላይ በአብይ አህመድ የበላይነት ይጠናቀቃል የሚል ግምት በመያዝ ጦርነቱን ሽንጣቸው ገትረው ህጋዊ እንደሆነ አድርገው ከደገፉ ግንባር ቀደም ሀገራት መካከል ስትሆን፣ ከዛም አልፎ በተባበሩት መንግስታት የጸጥታው ምክር ቤት ላይ እጃቸው በተጋሩ ደም የተጨማለቁ አምባገነኖች እንዳይጠየቁ ድምፅን በድምፅ የመሻር መብቷ ተጠቅማ ውግንናዋን አሳይታለች።
በጦርነቱም ቻይና በራሷ መዋዕለ ንዋይ በትግራይ የተሰሩ ፕሮጀክቶች ሲወድሙ አፏን መያዝ ነበር የመረጠችው። በመሆኑም በኮንፈረንሱ አስተናጋጅ ኢትዮጵያም ከቻይና መንግስት ከፍተኛ የሚባል የገንዘብ ድጋፍና መዋዕለ ንዋይ አግኝታለች። ይሁንና ባለፉት ዓመታት በሀገሪቱ እየተባባሰ የመጣው አለመረጋጋትና የእርስ በርስ ጦርነት ቻይናን ሊያሳስብ የሚችል እንደሚሆንም ተገምቷል። በያዝነው የፈረንጆች ዓመት መባቻ በኬንያ ጉብኝት ላይ የነበሩት የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ ለሰላም በሚደረገው ጥረት አገራቸው ትልቅ ሚና መጫወት እንደምትፈልግ ተናግረው ነበር። ይህንን ካሉ በኋላም ቤጂንግ ባልተለመደ ሁኔታ ለአካባቢው ልዩ መልእክተኛ መሰየሟ አይዘነጋም። ምንም እንኳን ዘንድሮ የተጀመረው ኮንፈረንስ በቻይና ድጋፍ የሆነ ቢሆንም፣ በኢትዮጵያ ተዋጊ ወገኖች ለማደራደር ቻይና ያሳየችው አንዳችም ይፋዊ የሆነ ፍላጎት የለም። ለዛሬ ያዘጋጀናቸው ዜናዎች እነዚህ ይመስላሉ። አበይት ዜናዎችን መልሰን እናስደምጣችሁ። ለስልጠና ተብለው ወደ ኤርትራ የተወሰዱ የሶማሊያ ወታደር ወላጆች ትላንት በሞቃዲሾ አንዳንድ አካባቢዎች ላይ ልጆቻቸው እንዲመለሱ ጠየቁ። የአማራ ብሔራዊ ንቅናቄ አብን የተባለው የፋኖ ክንፍና እናት ፓርቲ የተባለው ሌላኛው አሃዳዊ የፖለቲካ ድርጅት መንግስት በአማራ ሕዝብ ላይ የሚደርሰውን ጥቃት ለማስቆም ፈቃደኝነትና ዝግጁነት የለውም አሉ። በአፍሪካ ቀንድ የሰላምና ደህንነት ጉዳዮች ላይ ትኩረትን ያደርጋል የተባለው የአካባቢውን ሀገራት የሚያሳትፍ በቻይና የሚደገፍ ስብሰባ ትላንት በአዲስ አበባ መጀመሩ ተገልጿል። እነዚህና ሌሎች ዜናዎችን አስደመጥናችሁ። አብራችን ስለነበራችሁ እያመሰገንን ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር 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 ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስፋንን፣ እምቢ ኣነስ ኣይብርከኽን፣ እምቢ ማንደ ትግራዋይ እንደ።